በስተመጨረሻም አንድ ለመንገድ። ከሰሞኑ ድምፃዊ ንዋይ ደበበ፣ አበበ መለሰ፣ ኤልያስ መልካና ኃይሌ ሩትስ በሸገር ራዲዮ ስቱዲዮ ተገኝተው ስለ ሀገሪቱ የሙዚቃ ሁኔታና ከቅጂ መብት ጋር የተገናኙ ጉዳዮችን አንስተው ተጨዋውተዋል። ከቅጂ መብት ጋር በተገናኘ አንጋፋው ድምፃዊ ንዋይ ደበበ ያካፈለው ጨዋታ ቆይታውን ካደመቁት አፍታዎች መካከል አንዱ ነበረ። ለስንብት ታዲያ የንዋይን ጨዋታ እያሰማኋችሁ እለያችኋለሁ። ደህና ዋሉ። አብረን ስለነበርን እናመሰግናለን።
እንግዲህ ቀሪ የነበረውን ግማሽ ገንዘብ በ50,000 ዶላር ነው አሜሪካን ሀገር ሆኜ ከናሆም Recording ጋር፣ አቶ ኤልያስ ፍቅሩ ጋር ነው የተነጋገርኩት። ግማሹን ገንዘብ 250,000 ብር የሚሆን በኢትዮጵያ ያኔ ሲመነዘር እንግዲህ በ10 ብር ሊያውም ያን ጊዜ በነበረው 20 ብር ይሁን 10 ብር ይሁን አላውቅም፣ ብቻ ቀጥታ መንዝረው audio visual በቀጥታ አቋም የያዘው ወይም ለሚከራከርለት ወይም ለቀጠረው
ነጋዴዎቹ ማህበር ማለት ነው።
ለነጋዴዎች ነው ተጠሪነት።
ነጋዴዎቹ ማህበር በ audio visual ስንት ነበሩ መሰለኝ ያኔ አብሮ አንድ ላይ ነበር የሚሰሩት።
አሁንም ናቸው።
አንድ ላይ ጠቅልለው ነው። እኛም እንደዚህ ተደራጅተን ወደ ቁም ነገር አልመጣንም ያን ጊዜ። እኔም ውጭ ሀገር ነው ያለሁት። በጣም የሚገርማችሁ ነገር የሚያስቅም ነገሮች አልፈዋል። እንደው መዝናኛም ስለሆነ እንደው ሽምነዋይ ተጫዋች ነው ሲባል ሳሰሙ አትቀሩ። ተቆርቋሪ ሆኖ ቴዲ አፍሮ አንድ ቀን በታሪክ እዚህ መጥቶ ምስክርነት ይሰጥ ይሆናል። ነዋይ የሚደረግብህ ነገር ትክክል አይደለም፣ ምን አገባውና ነው audio visual ወይም የሙዚቃ ቤቶች የባለቤትነት ከ35 ዓመት በኋላ በጥቅምት አበባ ላይ ጉልበት የሚኖራቸው? እኔ ልከራከርልህ አለኝ። ጠበቃ ገዝቼ በእውነት ነው የምልህ።
መልካም ሰው ነው።
ይሄ እውነቶች መቼም ሰዎች ላይ ያሉ እውነቶች በእውነትነታቸው ምስክርነት መስጠት። ቴዲ አፍሮ ተቆርቁሮ እኔ ጠበቃ ገዝቼ ልከራከርልህ አለኝ። እርግጠኛ ነህ ቴዲ? አዎ። ማንን ነው ጠበቃ የምታደርገው ስለው የኔ ጠበቃ አታውቀውም እንዴ? የታምራት ላይኔ ጠበቃ እኮ ነው አለኝ። እንዴ ታምራት ላይኔ ጠበቃ? አዎ። አጋጣሚ ታምራት ላይኔ ያን አልተፈታም።
እኔም ዘፈን አይፈታ።
ቴዲ አፍሮ በእናትህ ከሆነ አልቀረ ለምን የሰያ አብርሃምን የሰያ አስፈትቶታል።